ሀ መልከ ጼዴቅ፣ ለ ኤልያስ፣ ሐመርኋ ስምዖን፣ መ ጳውሎስ።
ለ የግሪክ የመጀመሪያም የመጨረሻ ነው።
ለዓለሙ ሁሉ።
እውነት በትክክል ተመልሷል። ለአንድ ክርስቲያን ከመጠመቁ በፊት ስርዓተ ሜሮን አቀባብ ይደረግለታል። እውነት ሐሰት?
እውነት።
ሐሰት።
መልስ እናያለን። በትክክል ተመልሷል። በሉቃስ ወንጌል ምዕራፍ 16 ቁጥር 19 ላይ የተዘረዘሩት ድሃና ሀብታም ማና ማን ናቸው?
ሀሌታው ሩት።
ወንጌላዊ ዮሐንስ። ልደት።
በትክክል ተመልሷል።
መጽሐፍ ቅዱስ።
መልስ እናያለን። ሰላም ጤና ይስጥልኝ ውድ የኢቲአርት ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነት፣ በጎነት ከእናንተ ጋር ይሁን። ይህ ኢቲአርት ሚዲያ ነው። ፕሮግራሙ ደግሞ ማዕዶት የጥያቄና መልስ ውድድር ነው። ዛሬም እንግዲህ ባለፈው ዙር ባለፉ ተወዳዳሪዎች ተገናኝተናል። ደስ የሚል እናንተም የምትማሩበትን ፕሮግራም ይዘን እንቀርበናል። ከአፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። ዛሬ እንግዲህ በእኔ በስተቀኝ በኩል አንዱ ዓለምና ለምለም፣ በእኔ በስተግራ በኩል ደግሞ ጌታ ሰውና ሩት ከብርጭቆ ማርያም አካባቢ መሰለኛል ካልተሳሳትኩኝ። እናንተ ደግሞ ከልደታ አይደል? ልደታ አካባቢ። እንኳን ደህና መጣችሁ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ዛሬ እንግዲህ ደስ የሚል ቆይታ እናደርጋለን። የምንማማርበት ተመልካቾቻችንም የሚማማሩበት ፕሮግራሞችን እናካሄዳለን ማለት ነው። ጥያቄዎቹ አራት ዙር ይኖራቸዋል። የመጀመሪያው ዙር አጠቃላይ 10 ጥያቄ አምስት አምስት ይደርሳቸዋል። ምርጫ ነው። አንዱ 5 ነጥብ ይኖረዋል ማለት ነው። ሁለተኛው ዙር ደግሞ እውነት ወይንም ሐሰት፣ አንድ ቡድን አምስት ጥያቄ ደርሰዋል። እንደ መጀመሪያው አምስት አምስት ነጥብ አላቸው ማለት ነው ጥያቄዎቹ። ሶስተኛው ዳሽ ሙላ ወይ ደግሞ መመለስ ባዶውን መሙላት ነው። ይሄም አምስት አምስት ጥያቄ ነው። አምስት አምስት ነጥብ ይኖራቸዋል እያንዳንዳቸው። የመጨረሻውም አራተኛው ዙር በምልክት መግለጽ ነው። አምስት አምስት ጥያቄ እያንዳንዳቸው አምስት አምስት ነጥብ አላቸው። ስለዚህ በዚህ ዙር ሁሉም ጥያቄዎች አምስት አምስት ነጥብ አላቸው። ባለፈው ዙር ላይ የምልክት ጥያቄ ከፍተኛ ነጥብ ነበረው። ግን ያው ከተመልካቾቻችን በቀረበልን አስተያየት መሰረት ሁሉንም ነጥብ እኩል አድርገናል። ወደ በኋላ ደግሞ የሚሆነውን ደግሞ አብረን እናያለን ማለት ነው። ግልጽ ነው፣ ግልጽ ነው። ስለዚህ መጀመር እንችላለን። በጣም ጥሩ ተመልካቾቻችን ፕሮግራማችንን ጀምረናል። ቀጣይ ወደ አንደኛው ዙር ጥያቄና መልስ እንሄዳለን። እናንተም በሚመቻችሁ ቦታ ሆናችሁ ይህንን ፕሮግራም የምትከታተሉ በሙሉ አብራችሁ እየመለሳችሁ ፕሮግራሙን እንድትከታተሉ እንጋብዛለን። አብራችሁን ቆዩ። ተመልሰን መጥተናል። ማን ጀምር ከሁለታችሁ? ያረፈደ ይቀጣና ከእናንተ ጀምር። እሺ አንድ ጥያቄ ምረጥ። ከ1 እስከ 10 አንድ ቁጥር ምረጡ።
ጥያቄ ቁጥር 3።
ጥያቄ ቁጥር 3፣ ኢትዮጵያዊ ፈላስፋ በመባል የሚታወቀውና ስለ እመቤታችን ቅድስት ድንግል ማርያም ብዙ ድርሳኖችን የጻፈው ማን ነው? ሀ አጼ ዘርዓ ያዕቆብ፣ ለ አባ ጊዮርጊስ ዘጋስጫ፣ አመርሃ ኤፍሬም ሶርያዊ፣ መ ቅዱስ ያሬድ።
ሀሌታዋ አጼ ዘርዓ ያዕቆብ።
ሀሌታዋ አጼ ዘርዓ ያዕቆብ። መልስ እናያለን። ሀሌታዋ አጼ ዘርዓ ያዕቆብ በትክክል ተመልሷል። በትክክል ተመልሷል። የዘርዓ ያዕቆብ እመቤት ትባላለች ብዙ ጊዜ እና አጼ ዘርዓ ያዕቆብ ብዙዎቻችን ይሄንን ታሪክ ብናውቀው እንደዚህ አይነት ታሪኮችን ይጠቅመናል። በትክክል ተመልሷል። እድሉ የእናንተ ነው።
5።
ጥያቄ ቁጥር 5፣ የእግዚአብሔር መንፈስ ወይንም ጸጋ በገንዘብ ለመግዛት በመፈለጉ በሐዋርያት የተገሰጸው ጠንቋይ ማን ነው? ሀ መልከ ጼዴቅ፣ ለ ኤልያስ፣ ሐመርኋ ስምዖን፣ መ ጳውሎስ።
አመርኋ ስምዖን።
ሐመርኋ ስምዖን። መልስ እናያለን። ሐመርኋ ስምዖን በትክክል ተመልሷል። በትክክል ተመልሷል። የሐዋርያት ሥራ ምዕራፍ 8 ከቁጥር 18 ላይ ይህንን ታሪክ እናገኛለን። እናንተም እያነበባችሁ ይህንን ታሪክ ማግኘት ትችላላችሁ።
ጥያቄ ቁጥር 1።
ጥያቄ ቁጥር 1፣ ወንድን ለጋብቻ መጠየቅ እንደሚቻል በተግባር ያሳየች፣ ለሴት እህቶቻችን ትልቅ አርአያ የምትሆን በመጽሐፍ ቅዱስ ስሟ ተጠቅሶ ይገኛል። ይቺ ሴት ማን ናት? ሀ ሩት፣ ለ ኑኃሚን፣ ሐመሩሃ ሳራ፣ መ ሩሃማ።
ሀሌታዋ ሩት።
ሀሌታዋ ሩት። መልስ እናያለን። ሀሌታዋ ሩት በትክክል ተመልሷል። ባሏም እንግዲህ ቦኤዝ ይባላል። በትክክል ተመልሷል። ወደ ጌታ ሰውና ሩት ቢመጣ ሞክሼ በሚለው ትመልሽ ነበር። እሺ።
እሺ፣ ጥያቄ ቁጥር 7።
ጥያቄ ቁጥር 7። በአንድ ጎኑ 40 መዓልትና 40 ሌሊቶቹን ተኝቶ እጅግ ብዙ የሆኑ የቅዱሳት መጻሕፍትን የጻፈው ጸሐፊ ማን ነው? ሀ ጸሐፊው ዕዝራ ሱቱኤል፣ ለ ጸሐፊው ሉቃስ፣ ሐመሩሃ ጸሐፊው በርናባስ፣ መ ጸሐፊው ዮሐንስ።
ሀሌታ ውሃ።
ሀሌታው ሀ ጸሐፊው ዕዝራ ሱቱኤል። መልስ እናያለን። ሀሌታዋ ጸሐፊው ዕዝራ ሱቱኤል በትክክል ተመልሷል። ዛሬ ጠንከር ያለ ይመስላል። እሺ፣ ጥያቄ ቁጥር
10።
ጥያቄ ቁጥር 10። ነቢዩ ዳዊት ለቤተሰቦቹ ስንተኛ ልጅ ነው? አባቱስ ማን ይባላል? ሀ ስምንተኛ አባቱ እሴይ፣ ለ ሰባተኛ አባቱ አብርሃም፣ ሐመርሃ ስድስተኛ አባቱ ሰለሞን፣ መ አምስተኛ አባቱ ኖህ።
ሀሌታ ሀ ስምንተኛ እሴይ።
ሀሌታዋ ስምንተኛ አባቱ እሴይ። መልስ እናያለን። በትክክል ተመልሷል። ስምንተኛ ልጅ ነው፣ አባቱም እሴይ ይባላል። እንግዲህ አንደኛ ሳሙኤል ምዕራፍ 17 ከቁጥር 12 ጀምሮ ይህንን ታሪክ እናገኛለን ማለት ነው። ተራው እናንተ ነው።
ጥያቄ ቁጥር 8።
ጥያቄ ቁጥር 8። ኢየሱስ ክርስቶስ አልፋና ኦሜጋ ነው። ለመሆኑ አልፋና ኦሜጋ የምን ቃል ነው? ትርጓሜውስ? ሀ የግሪክ የመጀመሪያ ማለት ነው። ለ የግሪክ የመጀመሪያም የመጨረሻም ማለት ነው። ሐመሩሃ የላቲን የመጨረሻ ማለት ነው። መ መልስ የለውም።
ለ የግሪክ የመጀመሪያም የመጨረሻም ነው።
ለ የግሪክ የመጀመሪያም የመጨረሻም ማለት ነው። መልስ እናያለን። ለ የግሪክ የመጀመሪያም የመጨረሻም ማለት ነው። በትክክል ተመልሷል። ቃሉ የግሪክ ሲሆን ትርጓሜውም እግዚአብሔር የመጀመሪያም የመጨረሻም ማለት ነው ይሆናል። ራእይ 1:8 ላይ ተጠቅሷል ማለት ነው። ጥያቄ ቁጥር
6።
ጥያቄ ቁጥር 6። ከሚከተሉት አንዱ ከኢየሱስ ክርስቶስ ውጪ 40 ቀንና 40 ሌሊት የጾሙ ነቢያት ናቸው። ይህ ነቢይ ማን ነው ወይም ማን ናቸው? ሀ ነቢዩ ሙሴ፣ ለ ነቢዩ ኤልያስ፣ ሐመርሃ ነቢዩ ዳንኤል፣ መ ሐና ለመልስ ናቸው።
መ ሐና ለመልስ ናቸው።
መ ሐና ለ መልስ ናቸው። መልስ እናያለን። መ ሐና ለ መልስ ናቸው። በትክክል ተመልሷል። እንግዲህ ነቢዩ ሙሴ፣ ነቢዩ ኤልያስ ቅድም የተመለሰው አለ ጸሐፊ ዕዝራ ሱቱኤል። በአዲስ ኪዳን ደግሞ እኛ የክርስቶስ ተከታዮች ይህንን ጾም እንጾማለን ማለት ነው። ማቴዎስ 4:1 እስከ 12 ላይ ተጠቅሶ ይገኛል። ጥያቄ ቁጥር 2።
2።
ታቦተ ጽዮንን ወደ ኢትዮጵያ ይዟት የመጣው የካህኑ የሳዶቅ የበኩር ልጅ ማን ይባላል? ሀ ምኒልክ፣ ለ ሳሙኤል፣ ሐመርሃ በድጋሚ ተጽፏል ሳሙኤል፣ መ አዛሪያስ።
መ አዛሪያስ።
መ አዛሪያስ። መልስ እናያለን። መ አዛሪያስ በትክክል ተመልሷል። ጥያቄ 9። አዳምና ሔዋን ዕፀ በለሱን በመብላታቸው ምክንያት እርቃናቸውን እንደቀሩ ቅዱስ መጽሐፍ ይነግረናል። ለመሆኑ እርቃናቸውን ቀሩ ማለት ምን ማለት ነው? ሀ ጸጋ እግዚአብሔር ተለያቸው፣ ለ ባዶ መሆናቸውን አወቁ፣ ሐመሩሃ ከእግዚአብሔር ተለዩ፣ መ ሁሉም መልስ ናቸው።
መ ሁሉም መልስ ናቸው።
መ ሁሉም መልስ ናቸው። መልስ እናያለን። መ ሁሉም መልስ ናቸው። በትክክል ተመልሷል። ጸጋ እግዚአብሔር ተለያቸው፣ ባዶ መሆናቸውን አወቁ፣ ከእግዚአብሔር ተለዩ ማለት ነው። ዘፍጥረት ምዕራፍ 3 ቁጥር 7 ላይ ተጠቅሶ ይገኛል። 4 ቁጥር የመጨረሻውን እንግዲህ የቃል ኪዳኑ ታቦት መቀመጫ የሆነውና የክርስቶስ ስጋና ደም የሚፈተትበት ንዋየ ቅድስ ምን በመባል ይጠራል? ሀ ማክበሪያ፣ ለ መንበር ይባላል፣ ሐመሩሃ መቅደስ፣ መ መፈተቻ።
ለ መንበር።
ለ መንበር ይባላል። መልስ እናያለን።
ለመንበር ይባላል። በትክክል ተመልሷል። እንግዲህ ውድ ተመልካቾቻችን የመጀመሪያውን ዙር ጥያቄና መልስ ደስ በሚል ሁኔታ ሁሉም ተመልሷል። ብዙ እውቀቶችን ያገኘንባቸው ጥያቄዎች ናቸው ብለን እናስባለን። ወደ ቀጣይ ወደ ሁለተኛው ዙር እንሄዳለን። አብራችሁን ቆዩ። ለራሳችሁ ተመልሰን መጥተናል። አሁን ሁለተኛው ዙር ላይ እንገኛለን። ሁለተኛው ዙር እውነት ወይንም ሐሰት በማለት መልሶች ይመለሳሉ ማለት ነው። እናንተ ጀምራችኋል አይደል? አሁን ደግሞ ከእናንተ እንጀምራለን። ከ1 እስከ 10 ደስ ያላችሁን ቁጥር ጥሩ።
ጥያቄ ቁጥር 3።
ጥያቄ ቁጥር 3፣ ለአንድ ክርስቲያን ከመጠመቁ በፊት ስርዓተ ሜሮን አቀባብ ይደረግለታል። እውነት ሐሰት?
ሐሰት።
ሐሰት። መልስ እናያለን። ሐሰት። ከስርዓተ ሜሮን ምን ይቀድማል? ጥምቀት ይቀድማል ማለት ነው። በትክክል ተመልሷል። እሺ፣ ጥያቄ ቁጥር
5።
5። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ተጠሪነቱ ለቅዱስ ሲኖዶስ ነው። እውነት ሐሰት?
እውነት።
እውነት። መልስ እናያለን። እውነት። በትክክል ተመልሷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ተጠሪነቱ ለቅዱስ ሲኖዶስ ሲሆን ቅዱስ ሲኖዶስ ደግሞ ተጠሪነቱ ለመንፈስ ቅዱስ ነው። በትክክል ተመልሷል። እሺ።
ጥያቄ ቁጥር 6።
ጥያቄ ቁጥር 6፣ አንድ ሕመምተኛ ሰው ሳይጾም የክርስቶስ ስጋና ደሙን ክቡር ደሙ መቀበል ይችላል። እውነት ሐሰት?
ሐሰት።
ሐሰት። መልስ እናያለን። እውነት። አልተመለሰም። እውነት የሆነበት ምንድን ነው? ሕግ ያግዘዋል ይላል። ያው ህመምተኛ ስለሆነ ሕገ ቤተክርስቲያን ያግዘዋል ማለት ነው። እሺ።
ጥያቄ ቁጥር 9።
ጥያቄ ቁጥር 9፣ ነቢዩ ኤልያስ የኖረበት ዘመን ከ300 እስከ 410 ዓመተ ምህረት ገደማ ነው። እውነት ሐሰት?
እውነት።
እውነት። መልስ እናያለን። ሐሰት። ምክንያቱም እሱ የኖረው በአዲስ ኪዳን ሳይሆን በብሉይ ኪዳን ነው። ከላይ ጥያቄው ያሳስታል። ከ300 እስከ 410 ዓመተ ምህረት ነው የሚለው። ትደርሳላችሁ አንዳንድ። እሺ፣ ጥያቄ ቁጥር
ጥያቄ ቁጥር 1።
ጥያቄ ቁጥር 1፣ በዐቢይ ጾም ወቅት ከበሮ መምታትና ማጨብጨብ ፈጽሞ የተከለከለ ነው። እውነት ሐሰት?
እውነት።
እውነት። መልስ እናያለን። ሐሰት። ፈጽሞ የተከለከለ አይደለም። በንግስ በዓላት በሆሳዕና ቀን ከበሮ ይመታል፣ እጅ ይጨበጨባል። እሺ፣ ጥያቄ ቁጥር ጥያቄ ቁጥር 7፣ የቤተክርስቲያን መገለጫዎች ወይም ደግሞ በእንግሊዝኛው characteristics of church በመባል የሚታወቁት ቅድስት፣ አንዲት፣ በሁሉም ቦታ የምትገኝ ሐዋርያዊት ነች።
7።
እውነት ሐሰት?
እውነት።
እውነት። መልስ እናያለን። በትክክል ተመልሷል። ቅድስት፣ አንዲት፣ በሁሉም ቦታ የምትገኝ ወይ ደግሞ ሁላዊት ሐዋርያዊት እንላታለን። በትክክል ተመልሷል። እሺ።
ጥያቄ ቁጥር 10።
10፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጽጌ ጾም ወቅት ቅዳሴ የሚቀደሰው ጠዋት ጠዋት ነው። እውነት ሐሰት?
እውነት።
እውነት። መልስ እናያለን። እውነት። በትክክል ተመልሷል። እንደ ሌሎች አጽዋማት ጊዜ ከሰዓት ከሰዓት አይደለም፣ በጠዋት ጠዋት ነው ቅዳሴ የሚቀደሰው። እሺ።
4።
ጥያቄ ቁጥር 4፣ የአርመኒያ ተወላጅ የሆነችው ገድሏ በኢትዮጵያ የሚገኘው ታላቋ ሰማዕት ቅድስት እሌኒ ትባላለች። እውነት ሐሰት?
ሐሰት።
ሐሰት። ሐሰት። በትክክል ተመልሷል። ቅድስት አርሴማ ትባላለች። እሺ ምረጡ።
8።
የአዲስ ኪዳን ቤተክርስቲያን ከመመስረቷ በፊት በብሉይ ኪዳን የነበሩት የአብያተ ክርስቲያናት ደብተራ ኦሪት፣ ምኩራብ፣ ቤተ መቅደስ፣ ቤተ ክርስቲያን ናቸው። እውነት ሐሰት?
ሐሰት።
ሐሰት። መልስ እናያለን። አልተመለሰም። እውነት። ደብተራ ኦሪት፣ ምኩራብ፣ ቤተ መቅደስ፣ ቤተ ክርስቲያን ይባላሉ። እሺ ጥያቄ ቁጥር 2፣ አዳምና ሔዋን ልጆቻቸውን የወለዱት ከመርገም በኋላ ከገነት ከወጡ በኋላ ነው። እውነት ሐሰት?
እውነት።
እውነት። መልስ እናያለን። እውነት። በትክክል ተመልሷል።
ከመርገም በኋላ ነው። ማለትም ከገነት ከወጡ በኋላ ኦሪት ዘፍጥረት ምዕራፍ 4 ቁጥር 1 ላይ ታሪኩን እናገኘዋለን። ሁለተኛው ዙር ጥያቄና መልስ ይሄን ይመስላል። ቀጣይ ወደ ሶስተኛው ዙር ዳሽ ሙላ ወይንም ደግሞ ባዶውን ወደ መምላት እንሄዳለን። አሁንም አብራችሁን ቆዩ። ሶስተኛው ዙር ጥያቄና መልስ ላይ ተመልሰናል። ሶስተኛው ዙር ባዶ ቦታ መሙላት ነው። ከእናንተ ይጀምራል። ደስ ያላችሁን ቁጥር ከ1 እስከ 10 ጥሩ።
እሺ፣ 7።
7 ቁጥር ጥያቄ፣ የሰው ልጆች ሁሉ የተለያዩ ጸጋዎች አላቸው። አንዱ ያለው ሌላው የለውም። ለመሆኑ ሙሉ ጸጋ ያላት ማን ብቻ ነች?
እመቤታችን ቅድስት ድንግል ማርያም።
እመቤታችን ቅድስት ድንግል ማርያም። መልስ እናያለን። እመቤታችን ቅድስት ድንግል ማርያም በትክክል ተመልሷል። የሉቃስ ወንጌል ምዕራፍ 1 ከቁጥር 28 ላይ ይሄንን ታሪክ ወይም ደግሞ ይሄን ኃይለ ቃል እናገኛለን። ምረጡ።
ጥያቄ ቁጥር 1።
ጥያቄ ቁጥር 1፣ በቅዳሴ ሰዓት ዋናው ካህን ወንጌልን አንብቦ ከጨረሱ በኋላ ምን ብለው ነው የሚያበቁት? ሰዓት እንዳያልቅባችሁ።
እንደ ወንጌሉ ይለያያል አይደለ? ማለት እንደ ወንጌሉ ነው የሚለያይ።
ብዙ ጊዜ ዋናው ካህን የሚያነቡት ይታወቃል። ዋናው ካህን ከጨረሱ በኋላ እሺ፣ በቅዳሴ ሰዓት ባለፈው ሜን ጥያቄ ስለጠየቅነው ነው። አራት የመጽሐፍ ቅዱስ ክፍሎች ይነበባሉ። ሁለት ዲያቆናት፣ ዋናው ካህንና ስለዚህ ከዋናው ካህን ከጨረሱ በኋላ የሚሉት ምንድን ይቻላል።
መመለስ ይቻላል? ቃሌ ያልፋል፣ ምድርና ሰማይና ምድር ያልፋል፣ ቃሌ ግን አያልፍም።
እሺ፣ ምድርና ሰማይ ያልፋል፣ ቃሌ ግን አያልፍም። መልስ እናያለን። መልስ ከኦሪትና ከነቢያት አንዲት ቃል ከምትወድቅ ሰማይና ምድር ቢያልፍ ይቀላል ይላል። ግማሽ ነጥብ ወይስ ሙሉ? ግማሽ እ? ከኦሪት ሙሉ። እሺ፣ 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 ምረጡ።
ጥያቄ ቁጥር 3።
ጥያቄ ቁጥር 3፣ በሉቃስ ወንጌል ምዕራፍ 16 ቁጥር 19 ላይ የተዘረዘሩት ድሃና ሀብታም ማና ማን ናቸው? ሶስት ናቸው የተጠቀሱት። ከድሃና ከሀብታሙ ውጪ ለምሳሌ አብርሃም ሶስተኛው ሰው ነው። ድሃና ሀብታሙ ግን ማና ማን ናቸው? ግማሽ መጣውላችሁ።
ሌዊና አልዓዛር።
ሌዊና አላዛር። መልስ እናያለን። ባለጠጋው ነዌ፣ ድሃው ደግሞ አልዓዛር። ቅድም ግማሽ መጥተዋል፣ እነሱ ግማሽ መጥተዋል። ሙሉ ነጥብ እንስጣቸው። በቃ አሁን አስታርቅ። እሺ።
ጥያቄ ቁጥር 5።
ጥያቄ ቁጥር 5፣ አራቱ ወንጌላውያን በአራቱ እንስሳት ይመሰላሉ። ለምሳሌ ዮሐንስ በንስር ይመሰላል። በዚህ መልክ ሉቃስ በምን ይመሰላል? ለምንስ ተመሰለ?
ሉቃስ በላም ይመሰላል።
እሺ።
የተመሰለበት ምክንያት ደግሞ
ሞክሩ።
ከመጀመሪያው ከውልደቱ ጀምሮ ያለውን ታሪክ ነው የጻፈ።
ግማሽ እንዳልሰጣችሁ እንትን በሉ፣ ሞክሩ።
ስለ ውልደት፣ ስለ ኢየሱስ ክርስቶስ ከመጀመሪያው ከበረት ተወልዶ ያለውን ሂደት የጻፈ ሉቃስ ነው።
እሺ፣ መልስ ነው ያለን። ቅዱስ ሉቃስ በላም ይመሰላል። በላም የተመሰለበት ምክንያት ጌታ ሲወለድ እንስሳቱ እንዳሞቁት ለመግለጽ ሲሆን በተጨማሪም አምልኮተ ላምን ከግብጾች ስላጠፋ ነው ይላል ሉቃስ 2:1።
ሙሉ ነጥብ እንሰጣችኋለን። በቃ እሺ።
ጥያቄ ቁጥር 9።
ጥያቄ ቁጥር 9፣ ጌታ ከዕለተ ዓርብ አስቀድሞ ስጋውና ደሙን ለምን ሰጠ?
እሺ፣ የፋሲካ በዓል ላይ ነው የሰጠው። በዛን ጊዜ ደግሞ በእስራኤላውያን ዘንድ የቂጣ በዓል የሚከበርበት ቀን ስለነበረ የቂጣን በዓል በሚያከብሩበት በዛው በዕለታቸው ነፃ በወጡበት ቀን ነፃ እንደሚያወጣቸው ምሳሌ ሲሆን በዛን ቀን ስጋውንና ደሙን ሰጠን ማለት ነው።
የምትጨምሪው ያለሽ አንቺ ጨምሪ፣ ችግር የለም።
አማናዊ ስጋና ደሙን ሲሰጣቸው የቂጣ በዓል ሲያከብሩ ዘላለማዊ ድነትን አያገኙም ነበርና እኔ የምሰጣችሁ ስጋዬና ደሜ አማናዊ ነው፣ የዘላለም ሕይወት የምታገኙበት ብሎ ምሳሌ ሲሆናቸው ነው የዛን ቀን በበዓላቸው ቀን ያደረገው።
እሺ፣ ጥሩ መልስ እናያለን። ስርዓተ ቁርባንን ሊያስተምራቸው በተለይ ሐዋርያትን፣ ያ ማለት ግን እናንተ የጠቀሳችሁት የለም ማለት አይደለም፣ አለ። እዚህ ላይ ያው አንዱ መልስ ስለጠቀሰ ነው የእነሱ መልስ የለም ማለት ስላልሆነ እንሰጣችኋለን። እሺ፣ ጥያቄ ቁጥር ሁለቱ የኤማሁስ መንገደኞች በማለት መጽሐፍ ቅዱስ የሚጠራቸው የጌታ አገልጋዮች ማንና ማን ነበሩ?
2። ሉቃስና
ሞክሩ።
ሉቃስና
እሺ፣ ሰዓት የመጨረሻ።
ሉቃስና ማርቆስ።
እሺ፣ መልስ እናያለን። ሉቃስና ቀለዮጳ ይባላሉ። ሉቃስ ምዕራፍ 24 ቁጥር 13 እና 27 ላይ። ስለዚህ ግማሽ ነጥብ እንሰጣችኋለን። እሺ፣ ጥያቄ ቁጥር
10።
ጥያቄ ቁጥር 10፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የዓለምን ኃጢአት ለማስወገድ ራሱን መስዋዕት አድርጎ ያቀረበው ለማን ነው?
ለዓለሙ ሁሉ።
መልስ እናያለን። ለአዳም ልጆች በሙሉና ለፍጥረት ላይ ባሉ ለዓለማት በሙሉ። በትክክል ተመልሷል። ጥያቄ ቁጥር
4።
4። ከአራቱ ወንጌላዊ መካከል ጌታችን ኢየሱስ ክርስቶስ በቢታንያ ሐዋርያትን ከባረከ በኋላ ወደ ሰማይ እንዳረገ የተናገረው ብቸኛ ወንጌላዊ ማን ነው?
ወንጌላዊ ዮሐንስ።
ወንጌላዊው ዮሐንስ። መልስ እናያለን። ስለ ጌታ ዕርገት እስከ ቦታው የተናገረው ሐዋርያ ቅዱስ ሉቃስ ነው። አልተመለሰም። እሺ።
8፣ ጥያቄ ቁጥር 8።
ጥያቄ ቁጥር 8፣ ቅዱስ ቁርባንን ከመቀበላችን በፊት ልንፈጽማቸው የሚገባ መንፈሳዊ ግዴታዎች ምን ምንድን ናቸው?
የመጀመሪያው ንስሐ መግባት አለብን። ሁለተኛ ንስሐ ከገባን በኋላ ቀኖናችንን መፈጸም አለብን። ሶስተኛ ደግሞ 18 ሰዓት ድረስ መጾም ይጠበቅብናል። ከካህን ደግሞ ፍትሐት መፈታት አለብን።
ቀኖና ከተሰጠን በኋላ ቀኖናችንን ካህን ፊት ሄደን መጨረሻችንን ነግረን መፈታት አለብን።
ጥሩ መልስ እናያለን። ብዙ ነገሮች ቢያስፈልጉም ሁሉም በንስሐ ስር ይጠቃላል ይላል። በትክክል ተመልሷል። የመጨረሻ ጥያቄ፣ ጥያቄ ቁጥር 6፣ ማይፈድ ምንድን ነው? የሚሰጠው አገልግሎትስ ምንድን ነው? ይለፋችሁ። መልስ እናያለን። ማይፈድ ማለት የክርስቶስ ስጋ ማክበሪያ ወይም ከቤተልሔም ጀምሮ እስከ ቅዳሴው ማብቂያ የሚጠቀለልበት ንዋየ ቅድስ ይባላል። ሶስተኛው ዙር ጥያቄና መልስ ውድድር ይህንን ይመስል ነበር። ወደምንለይበት ወደ በምልክት ወደ መግለጽ እንሄዳለን። አሁንም አብራችሁን ቆዩ። ቀጥታ ወደ አራተኛው ዙር በምልክት ወደ መግለጽ እንሄዳለን። ከእናንተ ማን ያስረዳ? አንተ ታስረዳለህ። ከእናንተስ?
እኔ አስረዳለሁ።
አንተ ታስረዳለህ። ስለዚህ አሁን የሶስተኛውን ዙር የጀመሩት ማን ናችሁ? እናንተ ናችሁ። ስለዚህ እናንተ በክብር አረፍ ትሉናላችሁ እዛ ጋር። ስንመለስ በምልክት መግለጽ ውድድር አብረን እንከታተላለን። አብራችሁን ቆዩ። ተመልሰን መጥተናል። እንግዲህ ጌታ ሰውና ሩት በምልክት የመግለጽ ላይ ደርሰዋል። ከ1 እስከ 5 መርጠዋል። እናያለን። እሺ፣ ዝግጁ? መጀመር ትችላል።
ቤተ መቅደስ በር ላይ። መጋረጃ።
መጋረጃ በትክክል ተመልሷል። በትክክል ተመልሷል። ሞራል ስጧቸው እንጂ። እሺ።
በገና።
በገና በትክክል ተመልሷል።
ምስለ ስዕል። ስዕለ አድኅኖ።
ስዕለ አድኅኖ በትክክል ተመልሷል።
ንስር። እርግብ።
እርግብ በትክክል ተመልሷል። ቀሏቸዋል ዛሬ።
አትሮንስ። መጽሐፍ ቅዱስ።
ሩትና ጌታ ሰው ከተጠየቁት ጥያቄ አምስቱን መልሰዋል። ቀጣይ ደግሞ ወደነ ለምለም እንሄዳለን። አሁንም አብራችሁን ቆዩ። ዝግጁ? እሺ። ከሰዓት ከስሎ ቶሎ ቶሎ።
ስግደት፣ የአምልኮ ስግደት፣ ጾም፣ ስቅለት፣ እግዚኦ መሐረነ ክርስቶስ።
ሰዓት መተሽ ነበር። ስግደት አለሽ፣ ስቅለት አለሽ። ከዛ ምንድን ነው የሚቀጥለው? ፋሲካ። እሺ፣ አንድ ቦታ ላይ ከመጣላችሁ ቶሎ ቶሎ ቃላቶችን በማውጣት።
ጥምቀት፣ ክርስትና፣ ልደት።
በትክክል።
ጥምቀት። በአፋት ንገረኝ፣ በምልክት ንገረኝ።
እየነገርሽ ከሆነ አንቺ እንትን በይለት።
ጥያቄና መልስ።
ሰዓት አለቀ፣ ሰዓት አለቀ። ደስታ ነው እየሳቀ ነው። እኛም አገዝንሽ።
መርከብ።
ስለዚህ በደንብ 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 ጨብጭ።
ሞቀኝ። ዩኒፎርም።
ሰዓት አለቀ። አይ፣ ካባ ካባ በደንብ እያብራራሽ እኮ ነው። ካባ ካባ ነበር።
እንዳያችሁት የጥያቄና መልስ እንግዲህ በምልክት የመግለጽ ውድድር ይህን ይመስል ነበር። ወደ መጨረሻው ዙር እንሄዳለን። ሁለቱም ተወዳዳሪዎች ወደ መድረክ ይመጣሉ። አብራችሁን ቆዩ። ተመልሰን መተናል። እንግዲህ በጣም እጅግ ደስ የሚል ፉክክር ተደርጎ ነበር። ያው ጥያቄና መልስ ስለሆነ በተለይ በምልክት መግለጽ ያው አንዱን ጥሎ አንዱን ለማለፍ የሚያደርጉት ትንቅንቅ ላይ እንግዲህ እነ ለምለም ስተዋል ጥያቄዎችን። በአጠቃላይ የዛሬ ውድድር በጣም ደስ የሚል ነበር። በእኔ በስተግራ በኩል ጌታሰውና ሩት ከተጠየቁት 100 ጥያቄ 72.5 አምጥተዋል። ሞራል ስጧቸው። በእኔ በስተቀኝ በኩል ደግሞ አንዱ ዓለምና ለምለም ከተጠየቁት ጥያቄ 80 ነጥብ አምጥተዋል። ሞራል ስጧቸው። ወደ ቀጣይ ዙር እነ አንዱ ዓለም አልፈዋል ማለት ነው። ጌታሰውና ሩት አሁንም ደግሞ ድጋሚ እድል ከሚሰጣቸው ሁለት ቡድኖች እስከሆኑ ደግሞ በቀጣይ እንገናኛለን ማለት ነው። የዛሬ ፕሮግራማችን ይሄን ይመስል ነበር። እጅግ ደስ የሚል የተማማርንበት ጥያቄና መልስ ውድድር ነበር። የሳትናቸው ጥያቄዎች የእውቀት ማነስ ወይ ደግሞ አለማወቅ ሳይሆን ያው ራሳችንን የምንፈትንበት፣ ራሳችንን የምናይበት፣ የምንማማርበት ስለሆነ ደስ በሚል ሁኔታ ጨርሰናል ማለት ነው። በቀጣይ ሳምንት በዚሁ ሰዓት የምንገናኝ ይሆናል። እኔም ናህል በንቲ ከመላው የኢቲአርቲ ሚዲያ ስቱዲዮ ባለሙያዎች ጋር ቆይታ አድርገናል። እስከ ቀጣይ ሳምንት ድረስ ሰላም።